በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት፣ ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ሕያው እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን እናታችን ቅድስት ድንግል ማርያም የሕይወታችን መሰረት፣ እርሷ ምስጋና ይድረሳት። የእግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? እንደምን አመሻችሁ? እንደምን ከረማችሁ? ጠብቆ ያቆየን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ልደቱ በሰላም አደረሳችሁ። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ቃሌ አጽምዕ እግዚኦ የሚል ርዕስ ነው ዛሬ የምንማማረው ማለት ነው። ቅኔ እንዳይመስላችሁ። መዝሙር 5 ቁጥር 1 ላይ ቃሌ አጽምዕ እግዚኦ ወለቡ ጽራኅየ የሚለውን ዛሬ የመዝሙሩ መነሻ ነው ማለት ነው። በዚያውም ላይ ዛሬ ቅኔ የሚያደርግ ሰው፣ ቃሌ አጽምዕ የሚል ሰው ይህንን አውቆ ማለት አለበት ማለት ነው። ያውቁታል፣ ግን ያውቁታል፣ ሳያውቁ አይደለም የሚሉት፣ ለማስታወስ ነው። አላችሁ አይደለም? ቃሌ አጽምዕ እግዚኦ ወለቡ ጽራኅየ፣ አቤቱ ቃሌን ስማ፣ ወለቡ ጽራኅየ፣ ጩኸቴንም አስተውል ይላል ቅዱስ ዳዊት። አቤቱ ቃሌን ስማ ጩኸቴንም አስተውል። ወአጽምዓኒ ቃለ ስእለትየ፣ የልመናዬንም ቃል ስማ። ንጉሥየኒ ወአምላኪየኒ፣ ንጉሴና አምላኬ ሆይ፣ እስመ ኀቤከ እጼሊ እግዚኦ፣ አቤቱ ወደ አንተ እጸልያለሁ እና። በጽባሕ ስምዓኒ ጸሎትየ፣ አቤቱ በማለዳ ጸሎቴን ስማ። በጽባሕ እቀውም ቅድሜከ ወአስተርኢ ለከ፣ በማለዳ በፊትህ እቆማለሁ እጠብቅሃለሁም ይላል ቅዱስ ዳዊት። በረከቱና ረድኤቱ ይደርብን። መዝሙር 5 ከቁጥር 1 እስከ 3 እግዚአብሔር በወደደው ሰዓት መጠን እንማማራለን። እንግዲህ ዛሬ እንደማየው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱ በዓል ስለሆነ ሰው ትንሽ ቀንሷል እና እናንተ ግን እንዳትቀንሱ እሺ። የፈለገ በዓል ቢሆን ትምህርታችን ማቋረጥ የለብንም። መማር ራሱ የበዓሉ አካል ነው ማለት ነው። መማር የበዓሉ አካል ስለሆነ ምንም ቢሆን፣ የጥምቀት ዕለትም ቢሆን፣ የትኛውም ቢሆን ቃለ እግዚአብሔር መማራችን ማቋረጥ የለብንም። የጸሎተ ሐሙስ ክብረ በዓል ነው። ጌታ በዓሉን ያከበረው በማስተማር ነው። ለሐዋርያት አቅርቦ ስንት ምዕራፍ ነው ያስተማራቸው? የጸሎት ሐሙስ ዕለት ማታ ብቻ ከዮሐንስ ወንጌል ምዕራፍ 13 እስከ ምዕራፍ 17፣ 13፣ 14፣ 15፣ 16፣ 17 ስንት ሆነ? አምስት ምዕራፍ አስተምሮ ነው የጸሎተ ሐሙስን በዓል ያከበረ። አሁን እኛ የበዓል ዕለት አምስት ምዕራፍ ብናስተምራችሁ ምን ትላላችሁ? አምስት ምዕራፍ። አሁን ዛሬ የምንማማረው ስንት ነው? ስንት ነው? ሶስት። ሶስት ምዕራፍ አይደለም። የአንድ ምዕራፍ ሶስት ንዑስ ቁጥር ነው። ጌታ ግን የበዓል ዕለት አምስት ምዕራፍ አስተምሯል ማለት ነው። ስለዚህ ትምህርት ማለት በዓል ነውና ትምህርትን በበዓል አማካኝነታችሁ እዚህ ያላችሁት ስለሰማችሁ ማለት ነው፣ አትቅሩ። ሁልጊዜ ቋሚ ክርስትና መሆን አይገባውም። ባለ 50 ቅዳሴውም ቃለ እግዚአብሔሩም ማሕሌቱም እንደ ትንሣኤ ነው። ባለ 50 ወይም ቅዳሴውም ማህሌቱም መንፈቀ ሌሊት ነው፣ የታወቀ ነው። ግን በዓለ ሃምሳን በዓሉን ያከበሩት በምንድን ነው ብትሉ በምን ያከበሩት ይመስላችኋል? በምን ያከበሩ? ቅዱስ ጴጥሮስ ተነስቶ አስተማረ። የሐዋርያት ሥራ ምዕራፍ 3ን 2ን ተነስቶ ሰንጥቆ ሰንጥቆ ተርጉሞ ተርጉሞ ዘኋላ ሰው ሁሉ በመማር ጸጋ መንፈስ ቅዱስን ተሳተፈ። ትንሣኤ የተከበረው በትምህርት ነው። የትንሣኤ ዕለት ጌታ ሁላችሁ እንደምታስታውሱት መንገደኛ ሆኖ ነው የዋለው። ሉቃስና ቀለዮጳ የሚባሉ ሰዎች ሁለት ሰዎች አይ ጉድ እንደው ኢየሱስ የሚባል መምህር ነበረን እኛንም ያድነናል ስንል እሱም ተሰቅሎ ሞተ እያሉ ተስፋ ቆርጠው ወደ ኤማሁስ ከተማ ሲሄዱ ጌታ አብሮ ቀኑን ሙሉ አብሮ ሲጓዝ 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 ዋለ አብሮ። እንዲያው ግን ምን ሆናችሁ ነው ይላቸዋል። አንተኑ እንግዳ ለኢየሩሳሌም፣ አንተ ለኢየሩሳሌም እንግዳ ነህ እንዴ? ኢየሱስ ክርስቶስ የሚባል መሲህ መጥቶ ተሰቅሎ ሞተ እንጂ አልሰማህም? እናንተ ልባችሁ የተደፈነ በሦስተኛው ቀን እሰቀላለሁ በሦስተኛው ቀን እነሳለሁ ብሎ አልነገራችሁ? ለምን ትረሳላችሁ? ያለ እያስተማራቸው ምንድን ነው ይሄ አዝናችሁ ተክዛችሁ የማያችሁ ነገር ያለ መንገደኛ መስሎ በዓሉን ዕለተ ትንሣኤን ያከበረው በመንገድ ነው። እየሄደ ውሎ ማታ ሲመሽ ይህስ በሉ እንግዲህ ደህና ሁኑ ልሄድ ነው ሲላቸው፣ ይህስ ደግ ሰው ነው አብረን ይደር ለአንተም መሽቶብሃል ብለው እስመ መሴ ወተቈልቈለ ፀሐይ ኅድር ምስሌነ መሽቷል እኛ ጋር እደር አሉት። ገባና እነሱ ጋር ማታ ሲመሽ የሚበሉትን እንጀራ ባርኮ ሲሰጣቸው ዓይናቸው ተከፈተላቸው። ወተከስተ አዕይንቲሆሙ ቀን ዓይናቸው አያይም እንዴ? ሀላየ በምን ተበረመሉ እንቅፋቱ አይወጣቸው ገደል አይገቡ። የነፍስ ዓይናቸው ተከፍታ ክርስቶስ መሆኑን አወቁ። እሱም መልሶ ሂዱና ለደቀ መዛሙርቴ ንገሯቸው በዚያ ታገኙኛላችሁ ብሎ ተገለጠላቸው። እነሱንም ወደ ቦታቸው መለሳቸው እና እኛንም በበዓል ቀን ወደ ዓለም ከመኮብለል እግዚአብሔር ይጠብቃል። በበዓል ቀን ወደ ዓለም የሚሄዱትን ክርስቶስ እኔ ወደምገኝበት ተመለሱ፣ ወደ ሐዋርያት ማህበር ተመለሱ እንጂ ወደ ዓለም አትኮብልሉ፣ በዓልን እኔ በምገኝበት ቦታ አክብሩ ብሏልና ትምህርት በዓል የሚከበረው በትምህርት ነውና ከጥንት ጀምሮ አባቶቻችን ያከበሩት በትምህርት ነውና ብታውቁት የትንሣኤ ዕለት፣ የጥምቀት ዕለት፣ የልደት ዕለት፣ የበዓለ ሃምሳ ዕለት አባቶቻችን እነ ቅዱስ ዮሐንስ አፈወርቅ እያስተማሩ ነበር። በዓሉን እነ ቅዱስ አትናቴዎስ። የሚገርማችሁ እሱ ብቻ አይደለም። የዛሬን አያድርገውና ያድርገው የዛሬን ያድርገው። አባቶቻችን እነ ቅዱስ አትናቴዎስ ተሰደው እንኳን በሌሉበት የልደት፣ የትንሣኤ፣ የበዓለ ሃምሳ፣ የጥምቀት እነሱ ተሰደው መናፍቅ የሆነ ጳጳስ መንበራቸውን ወርሶ በተቀመጡበት እሱ በስደት እያለ አርዮሳውያን ሲያሰድዱት ምዕመናን አትናቴዎስ ቢሰደድ መንበሩ አይሰደድም ብለው ከተሰደደበት ቦታ ሆኖ የጻፈላቸውን ትምህርት እያነበቡ ያንን በመስማት ነበር በዓሉን የሚያከብሩት። የስደተኛውን አባታቸውን መልእክት በመስማት በማዳመጥ ሳይኖር የሚጽፍላቸውን ደብዳቤ አዳምጠው በልደቱ በትንሣኤው ተደንቀው ነበር የሚውሉ። እሱም ቅዱስ አትናቴዎስ በበዓላት ከሚልካቸው መልእክታት አንዱ በጊዜውም ያለ ጊዜውም ጽና ብሎ ቅዱስ ጳውሎስ ለጢሞቴዎስ የላከለትን መልእክት ነበር በዋናነት አተኩሮ የሚጽፍላቸው። በጊዜውም ያለ ጊዜውም ጽና ማለት በበዓልም በጾምም ተመሳሳይ ሰው ሁን። በበዓል በጾም የነበረን ትጋት በበዓል ይዘህ ቀጥል፣ አታቋርጥ። ሰይጣን በበዓል አይጠፋም። በጾም የነበረው ሰይጣን በፋሲካ ጊዜ አለ። ሌሊት የነበረው ሰይጣን ቀን፣ ቀን የነበረው ሰይጣን ሌሊት አለ። ስለዚህ ጠላታችን የሁል ጊዜ ነውና እኛም የሁል ጊዜ ክርስቲያን መሆን አለብን። የበዓልም የጾምም ሁልጊዜ ክርስቲያን መሆን ይገባል እና በዚህ ጸንታችሁ ቀጥሉ። አሁን ጥር መጥቷል ምሎ ብሎ መደንቀር አይገባም። እንኳን አሁን መከራ ለነገሰበት ዘመን ማለት ነው። ስል ጊዜ ሁልጊዜ ትምህርታችን ትልቅ በዓል ቢሆን ትምህርታችሁ በሞት ያፈርሰው አታቋርጡ። እግዚአብሔር ጉባኤያችን ይባርክልን፣ ይጠብቅልን።
እንግዲህ ቅዱስ ዳዊት ምን አለ? ይሄ መዝሙር 5 10 አርዕስት አለው ብያችሁ የለ? የቅዱስ ዳዊት መዝሙር ታውቁታላችሁ። የምታውቁት ሁላችሁም እዚህ የምታውቁት እንግዲህ የሚደገምላችሁ እንግዶች አይደላችሁም። እናንተ የኢየሩሳሌም እንግዶች አይደላችሁም። ስለዚህ 10 አርዕስት አለው የቅዱስ ዳዊት። ከ10ሩ አርዕስት ዛሬ የምንማማረው ደግሞ ርዕሱ መዝሙር 5 በእንተ ትሩፋን ይባላል። በእንተ ትሩፋን ወይም ስለ ትሩፋን የተነገረ ማለት ነው። ስለ ትሩፋን፣ ስለ ትሩፋን። ትሩፋን የሚባሉት እስራኤል 12 ነገድ ናቸው። በያዕቆብ ልጆች በ12ቱ ልጆቹ ስም 12 ናቸው። 10ሩ ተማርከው ወደ ባቢሎን ተወስደዋል። ሁለቱ ምን ብለዋል? ተርፈው ቀርተዋል። ስለዚህ ስለነዚያ የተነገረ ነው። ስለነዚያ የተነገረ ነው። ንጹሐን በመሆናቸው የተረፉ ከምርኮ ያረፉ እነዚህ ናቸው። ሁለተኛ ደግሞ 10ሩ ሲማረኩ ሁለቱ ተርፈዋል። ትሩፋን የሚባሉት አንደኛ ከምርኮ የተረፉ፣ ሁለተኛ ደግሞ ከምን የተረፉ ናቸው? አበው ሙተው ሲያልቁ የተረፉ ማለት ነው። አባቶች ሙተው ሲያልቁ የተረፉ ትውልድ፣ ተተኪ ትውልድ ማለት ነው። በአባቶቻቸው የተተኩ ማለት ናቸው። ስለ ተተኪ ትውልድ የተዘመረ ነው ማለት ነው። በአባቶቻቸው የተተኩ ስለሆኑት መዝሙር 5 ስለ ተተኪ ትውልድ የተዘመረ ነው። ትሩፍ ማለት ሶስተኛ ትሩፍ ማለት ፍጹም ማለት ነው። ፍጹም ነውር ስለሌለበት ትውልድ የተነገረ ነው። አንደኛ ከምርኮ ስለተረፉ፣ ሁለተኛ በአባቶቻቸው እግር ስለተተኩ፣ ሶስተኛ ደግሞ ምን ስለሆኑ ነው? አላላችሁም? ፍጹማን ስለሆኑ ነው። ፍጹማን ስለሆኑ መዝሙር 5 ስለዚህ የተዘመረ ነው። በዛሬው መዝሙር ቅዱስ ዳዊት የሚነግረን ሶስት ነገር ነው። አንደኛ አሁን የነገርኳችሁ ከምርኮ መትረፍ፣ ከምርኮ መትረፍ፣ ከምርኮ መትረፍ። ሁለተኛ የአባቶቻችን ትክ መሆን፣ ሶስተኛ ፍጹም መሆን፣ ፍጹም መሆን። ከምርኮ መትረፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ትናንትና ምርኮን የማረከበት ዕለት ነው። ነገስታቱ ቀድሞ ነገስታት የእግዚአብሔርን ቤት እየመዘበሩ ማነው አንተ ወንድም ክንብንብክን አውልቆሽ እሱ እንደሱ ነው፣ እንደሱ ነው። ወንድ ልጅ አይከናነብም፣ ሴት ነው የሚከናነብ። ስለዚህ ወደዚሁ ነው ከምርኮ የተረፉ ጌታችን መድኃኒታችን ኢየሱስ ክርስቶስ ትናንትና ምርኮን የማረከበት ዕለት ነው። ቀድሞ ነገስታት የእግዚአብሔርን ሕዝብ ይማርኩ ነበር፣ የእግዚአብሔርን ቤት ይማርኩ ነበር። ትናንትና ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ምርኮን ማርኮ ነገስታትን በፍቅሩ ማርኮ ወርቅን፣ ዕጣንን፣ ከርቤን የተቀበለበት ጊዜ ነው። አቤቱ ተሳሃልከ እግዚኦ ምድረከ፣ አቤቱ ሕዝብህን ምድርህን ይቅር አልካት። ወሜጥከ ፄዋሁ ለያዕቆብ፣ የያዕቆብን ምርኮ መለስክ። ያዕቆብ በግብፅ ሲገብር የያዕቆብ ልጆች በፋርስ በባቢሎን ሲገብሩ ነበረ። ዛሬ ግን እግዚአብሔር ምርኮን መልሶ ለእስራኤል ተገበረላቸው። እስራኤል ሲገብሩ ነበረ፣ እግዚአብሔር ምርኮን ለእስራኤል ሰጠ። ይህ ማለት እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። ቀድሞ የእግዚአብሔር ሕዝብ የነበርነው በዲያብሎስ ተማርከን እንኖር ነበረ። ዛሬ ግን እግዚአብሔር ምርኳችንን መልሶ እኛን ማርኮ እኛን የምናስገብር አደረገን። የምናስገብር ማለት አጋንንት የወሰዱትን ለእግዚአብሔር የምናስረክብ አደረገን። ስለዚህ አሁን ምርኮን የምንካፈልበት ጊዜ ነው። እግዚአብሔር አምላካችን ግዛቱን አስከብሮ እንደ ንጉሥ ዘምቶ ቅዱስ ኤጲፋንዮስ በሃይማኖተ አበው እንደሚናገረው የፈራ መስሎ ሸሽቶ ጠላቱ ሲከተለው ድል ነስቶ ግዛቱን እንደሚያስከብር ንጉሥ ጌታችን መድኃኒታችን ኢየሱስ ክርስቶስ በደካማ አካል ተገልጦ በደካማ ሥጋ ተገልጦ ፈሪ መስሎ እንደ ፈሪ ጮኾ ምርኮን አስመለሰ፣ ግዛትን አስከበረ። የእሱ ግዛቱ የሰው ልብ ነበረ። የሰውን ልብ ወደ ፈጣሪው መለሰ።
ምርኮ የተመለሰበት ጊዜ ነው። ስለዚህ ሁላችንም ከመማረክ መትረፍ አለብን። 10ሩ ነገድ ተማርከዋል። ዛሬ ያልተማረከ ምን አለ? ውይ በጣም እውነት የእግዚአብሔር ቤተሰቦች ቁጭ ብላችሁ ስታስቡት እንዴት ሰይጣን ጨልጦ ገርኝቶ ሰውን እንደማረከው ታስታውሳላችሁ። ሁሉንም ማርኮ ወስዶታል። ምርኮ ማለት ከራስ ጠጉር እስከ እግር ጥፍር ያለውን ለሰይጣን ያስረከበ ምርኮኛ ነው። አሁን ሁሉም ተማርኮ ሂዷል። አብዛኛውን ስታዩት በዚያም ማጨብጨብ፣ በዚያም ማጨብጨብ፣ በዚያም መዝፈን፣ በዚህም መዝፈን፣ በዚያም መግደል፣ በዚህም መግደል፣ ከእግር እስከ ራስ ድረስ ሁሉም ታሟል ብሎ እንደተናገረ ኢሳይያስ ከእግር እስከ ራስ ማለት ተመሪውም መሪውም እውር ሆኗል፣ ሁሉም በኃጢአት ተሰብሯል ያለው። ከዚህ ምርኮ መትረፍ አለብን። ጦርነት ከማረከው ይልቅ ዓለም የማረከችው ሰው የባሰ ነው። ዲያብሎስ የማረከው ሰው የባሰ ነው። ሰይጣን ሁልጊዜ በፍላጎታችን ይማርከናል። ትዝ ይላችሁ እንደሆነ ሁልጊዜ ቀድሞ ከገነት ያስወጣን በፍላጎታችን ነው። ዛሬም ሰይጣን የሚማርከን በፍላጎታችን ነው። ስለዚህ ሁልጊዜ መጠንቀቅ ያለብን ከፍላጎት ምርኮ ነው። ራሱ የገዛው ሰው መመለሻ የለውም። ራሱን የራሱ ባሪያ ያደረገ ሰው መመለሻ የለውም እና ከራስ ምርኮ መጠንቀቅ ይገባል። ፍላጎታችን ባሪያ እንዳያደርግን መጠንቀቅ ይገባል። አንዱ ምርኮ የተባለው የፍላጎት ምርኮ ነው። ዓለም የጠፋው በምንድን ነው ካላችሁ ፍላጎት ነው። ሰይጣን ከሰማይ ወደ ምድር የተወረወረ አምላክ መሆን ፈልጎ ነው። አዳም ከገነት የወጣው አምላክ መሆን ፈልጎ ነው። ስለዚህ ሰው ሰውን ምን ይገዛዋል ካላችሁ ፍላጎቱን። ፍላጎትን ከገዛ ሰይጣን ባንተ ላይ ስልጣን የለውም፣ አቅምም የለውም። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ትንኞች ከቤትህ በር ላይ እንዳይራቡብህ ከፈለግ ይላል አንድ የቤተክርስቲያን ሊቅ። ትንኞች ባጠገብህ በታዛ በግርጌ በቤትህ አጠገብ እንዳይራቡ ከፈለግ ትንኞች እንዲራቡ የሚያደርጉትን የታቆሩ ውሃዎች አፍስሳቸው፣ ጥረጋቸው። ስለዚህ ምን ማለት ነው? ሰይጣን በአንተ እንዳይሰፍርብህ ከፈለግ የፍላጎትህን ውሃ አድርቀው። ሰውነትህን ፍላጎት የምትፈልገውን ነገር ንፈጋት፣ እምቢ በላት። ሰውነትህ የምትፈልገውን ነገር እምቢ ስትላት ጠላቶች ካንተ ይደርቃሉ። እሳት ባለበት ትንኝ ሊኖር አይችልም። ርር ኩምትር ብሎ ይረግፋል። በሃይማኖት ሙቀት የምትኖር ከሆነ አጋንንት ካንተ መቅረብ አይቻላቸውም። አጋንንት ደግሞ ካንተ ምክንያት እንዳያገኙ ካንተ የሚገቡበትን ነገር ይውላችሁ። አሞራ ኀበ ሀሎ ገደላ ኢይትጋብኡ አንስርት፣ ትራፊ ስጋ ባለበት አሞሮች ይሰበሰባሉ። ስጋ ባለበት አሞሮች ይሰበሰባሉ አለ ጌታ ማቴዎስ 24 ላይ። ስጋ ባለበት አሞሮች ይሰበሰባሉ። አሞራ የተባለው ዲያብሎስ ነው። ዲያብሎስ ካንተ የሚሰበሰበው የሚከብህ የሚያስጨንቅህ ካንተ የሚፈልገው ነገር ስላለ ነው። ስለዚህ ፍላጎትን በመግታት ስጋውን አንስቶ በመጣል አሞሮችን ማባረር ይቻላል። ካልሆነ ግን ብትከለክላቸው ስጋው አለና መልሶ ይመጣል። ፍላጎትን ካልገታው ዛሬ ጸበል ሄደህ ብትጠመቅ ነገ መጥቶ ይሰፍርብሃል። ሳምንት ገዳም ሄደህ ብትመጣ መልሶ የለመድከው ኃጢአት ይይዝሃል። 3 ወር 6 ወር እንኳን ገዳም ሰንብታችሁ ከስታችሁ ብትመለሱ የልማድ ኃጢአታችሁ መልሶ ይይዛችኋል። ለዚህ መድኃኒቱ ከልማድ የለመድነውን ኃጢአት ከምናደርግበት ከተማ መሸሽ ሳይሆን ባለንበት ሆነን ከለመድነው ፍላጎት መራቅ ነው። ይህንን ያደረገን ሰው ከምርኮ የተረፈ ይባላል። እግዚአብሔር እንድንተርፍ ይርዳን። እውነቴን ነው የምነግራችሁ፣ እግዚአብሔር ሰዎች መትረፍ አለብን። የሚያተርፈን ጥበብ አይደለም፣ መተናኮል አይደለም። በጥበብ መትረፍ እንደ ይሁዳ። ይሁዳ ብልሃቱ እንዴት አደረገ መሰላችሁ? ሸጠና ጌታን የሸጠው እኮ ምን ብሎ ነው? እሱ ወንድሜ ሁሉን ቻይ አምላክ ነው። ስለዚህ እኔ 30 ብሬ ልቀበልና እሱ እንደ ልማዱ ይሰወራል። አይሁድ ሊሄዱ ሲመጡ ይደበቃቸዋል። ብሬን ከበላ በኋላ መልሼ መምሬ ጋር እታረቃለሁ ብሎ ሸጠ ማለት ነው። ኋላ ሸጠ በኋላ ደግሞ ብልሃቱ ደግሞ ስለዚህ እሱ ቀድሞ ሲኦል ገብቶ ነፍሳትን ሲያወጣ አብሮ እንዲያወጣኝ እኔ ቀድሜ ሲኦል ልግባ ብሎ ሊታነቅ ፈለገ። ጌታ እንደሱ ሞኝ መሰለው እንዴ?
እንዳይሞት አድርጎ ሊንጠለጠል ዛፉ ተው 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 ይሁዳ ተው ብትለው እምቢ አለ። የለም የለም ታንቄ ነው የምሞት አለ። ዛፊቱ መች እንዲያ የምታደርግ ናት። ቀስ አድርጋ አወረደችው። ደግሞ ድጋሜም የለም የለም መሰቀል አለብኝ፣ ቀስ፣ ሶስተኛ መሰቀል አለብኝ። አይ እንግዲህ እምቢ ካልክ ብላ መግደሉን እንኳን አልገልም ብላ ፈጨችው። ፈጨችና ግን እንዳይሞት አድርጋ አቆየችው። ጨጓራው ተዘርግቶ ሆዱን ታቅፎ አንጀቱ ተጎልጉሎ ሆዱን ታቅፎ 40 ቀን ቆየ። መከራውን እያየ 40 ቀን ቆየና በ40ኛው ቀን ይሁዳ ያኮ 30 ብር የሸጥከው ሰውዬ አረገ አሉት። አረገ እኔን ትቶኝ ብሎ ደንግጦ እወጣለሁ ሲል ወድቆ ከመቃብሩ ላይ ወድቆ ግንባሩ ተሰብሮ ተፈጥፍጦ ሞተ ይላል። በጥበብና በብልሃት ከሞት መትረፍ አይቻልም። ከሞት መትረፍ የሚቻለው በምንድን ነው ካላችሁኝ፣ ከምርኮ በመመለስ ነው። ከራሳችን የልማድ ምርኮ በመላቀቅ ከሞት መትረፍ እንችላለን። ከልማድ ምርኮ የወጣ ሰው ሰራዊት አይማርከውም። የፈለገ ነገር ቢሆን እግዚአብሔር በእንቅልፍም ቢሆን ሰውሮ ያሰነብተዋል። እንደምታውቁት አቤሜሌክ ስንት ዓመት ነው የተኛው? አቤት 66 ዓመት። አገር ሰላም ሲሆን ቀሰቀሰው። አገር ሰላም ሲሆን፣ በዚያ ጊዜ ግን አለው አለው ሲል አብሮ ዞት ይሄድ ነበረ። ተኛ አንተ ተኛ ብሎ በደንብ አድርጎ አስተኝቶ 66 ዓመት አገር ሰላም ሲሆን ቀሰቀሰው። እግዚአብሔር በእንቅልፍ ይሰውራል፣ በዛፍ ይሰውራል፣ በዋሻ ይሰውራል። ኤልዛቤል ብዙ የእግዚአብሔርን ነቢያት ስታሳድድ ስትገል በዋሻ ሰውሮ አብድዩ የሚባል ቸር ነቢይ አስነስቶ ስንቃቸውን እየሰፈረ አተረፋቸው። ቅዱስ ጎርጎርዮስ ዘአርማንያ እግዚአብሔር በጉድጓድ ውስጥ 15 ዓመት ስንቅ አቀባይ ሴት መድቦ ከጉድጓድ ቢወረውሩት ከጉድጓድ ውስጥ ስንት ሰማዕታት በዳሪ ሲያልቁ 15 ዓመት ሊቀ ጳጳሱን በጉድጓድ ጠብቆ አትርፎታል። ኃጢአት ያልማረካቸው በጉድጓድም ቢሆን ሆነው ከምርኮ ይተርፋሉ። በእንቅልፍም ቢሆን ይተርፋሉ። በብዙ ነገር ይተርፋሉ። እግዚአብሔር ያትርፈን ያትርፈን። እንድንተርፍ ከፈለጋችሁ ከምርኳችን እንመለስ። ደስ ከሚላችሁ ነገር በሙሉ ተውት። አባቶቻችን ሁልጊዜ ደስ ያላቸውን ነገር እየሸሹ ይሄዳሉ። ዛሬ ግን ደስ የሚለን ነገር ሁሉ ደስ ያለህን ነገር ሁሉ አትከተል ይላል ሲራክ ምዕራፍ 5 ላይ ሲናገር፣ ደስ ያለህን ነገር ሁሉ አትከተል። ደስ ያለህ ነገር መጥፊያ ሊሆን ይችላል። ለዓይንህ ያማረህ ነገር ለነፍስህ ሲኦል ሊሆን ይችላል። እንዲያው ምን ብሎ ይናገራል መሰላችሁ? አባታችን አብርሃምና ሎጥ ከስደት ወጥተው ወደ ማዶ ሲሻገሩ እግዚአብሔር ወዳሳያቸው ምድር ተሻግረው ሲሉ ከብቶቻቸው በዙና እረኞቻቸው ተጣሉ። ሲጣሉ እረኞቻችን ተጣሉ፣ እንዴት እንለያይ፣ እረኞቻችን እንቅጣ ቢባል እኮ ጥሩ ነበር። የሎጥ ችግሩ አብርሃም መለየቱ ነው። ግን እሱም ደግ ነበረ። አንዳንድ ጊዜ መሰናከል አለ እንጂ እንለያይ፣ አንተ የቱን ምረጥ አለ። አሻግሮ ቢያይ ተመልከቱ፣ ሳሩ የለመለመ ፏፏቴው የበዛ የለመለመ ሀገር አሳየው። እኔ ወደዚያ ልመድ አለ። ወደዚያ ያለው ጭንጫ ነው። አባታችን አብርሃም ጭንጫውን ሄደ፣ ያ ለምለም ለምለሙን ሄደ። እዚያ ግን ሄዶ ሲኖር ለካ በለመለመው ሀገር ውስጥ ያሉት ሰዎች የኃጢአት ባህር ውስጥ የሰጠሙ ነበሩ። ግብረ ሰዶም የሚፈጽሙ፣ የራሳቸውን ልጆች ለባልንጀሮቻቸው ለግብረ ሰዶም አሳልፈው የሚሰጡ ሰዎች ነበሩ። ኋላ እንኳን ሚካኤልና ገብርኤል እንግዳ ሆነው ቢመጡ ወደ ሎጥ ቤት ሰው መስለዋቸው እነዚህን እንግዶች አውጥተህ ስጠን፣ ፈቃዳችንን ፈጽምባቸው አሉት። ወንዶች መስለው እያዩአቸው ፈቃዳቸውን ሊፈጽሙባቸው፣ ሎጥ ግን ቸር አይደል? ሲቀበላቸው ሰዎች መስለውት ነው እንጂ መልአክ መሆናቸውን አውቆ አይደለም። ይኸው ለዚህ ነው ቅዱስ ጳውሎስ እንግዳ ተቀባይ ሁኑ፣ ከእናንተ መካከል አንዳንዶች ሳያውቁ መላእክትን ተቀብለዋልና። ያ ድሃ መስሎ መልአክ ይመጣል። መልአክ ከቤት ሊመጣ ስለሚችል ለማንም ሰው አትከልክል ማለት ነው። ተቀበላቸው። ኧረ አለ ሎጥ፣ እነዚህን ከምትወስዱ የኔ ሁለት ልጆች አሉኝ፣ መልከኛ መልከኛ ሴቶች፣ እነሱን ልስጣችሁና የፈለጋችሁትን ፈጽሙ፣ እንግዶችንማ ተዋል። ደግ ሰው ስለነበር አይሆንም፣ እነዚያን ካላመጣ አይሆንም። ኋላ ግን ውስጥ ያሉት እንግዶች አዩ፣ ጀግኖች ናቸው፣ ሁሉን ቻይ ናቸው፣ ኃይለኞች ናቸው። መላእክት ስለሆኑ እውር አደረጓቸው። እውር አደረጉና ደጁን እየፈለጉ ደከሙ፣ አቃታቸው። ከዚያ በኋላ ሎጥን ከነቤተሰቡ ውጣ አሉት። ከዚያ በኋላ ሲሄድ ፊት ፊቱን ፊት ፊቱን ፊት ፊቱን ወደ ተራራው ሽሽ አለ። ሽሽ፣ ከእነዚህ ሰዎች ምርኮ እንድትወጣ ሽሽ አለው። ሸሸ። ወደ ተራራው ሲሸሽ ሚስቱ ወደ ኋላ ዘወር እንዳትል ሎታል። የሎጥ ሚስት እንደምታውቃት ወይ አገሬ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ወይ አገሬ ሰዶም እግዚአብሔር ባላወቀ ፈርዶ አደረገሽ ባዶ ብላ ዘወር ስትል የጨው ሐውልት አደረገ፣ ድንጋይ አደረገ። ስለምን ቢሉ ኃጢአት ጨው ጨው ብሏት ነበርና ይላሉ ሊቃውንቱ። ኃጢአት ጨው ጨው ብሏት ነበርና አንድም ይሉና ጨው ልትበደር ሄዳ ከእኛ ቤት እኮ እንዲህ ያሉ እንግዶች አሉላችሁ ብላ ለፍልፋ ነበርና፣ ስለዚህ ጨው አድርጓት አስቀረ። ኃጢአት ጨው ጨው የሚላችሁ ካላችሁ ጨው ሆናችሁ እንዳትቀሩ ወደ ኋላ አትሂዱ፣ ወደ ነበራችሁበት ኃጢአት አትመለሱ። መልአኩም ሰብአ ሰገልም በመጣችሁበት መንገድ አትመለሱ ያላቸው ስለዚህ ነበር። በመጣችሁበት መንገድ አትመለሱ ማለት ስትሰሩት የነበረን ኃጢአት መልሳችሁ ስትሰሩ አትገኙ። ክርስቲያን ጣዕመ እግዚአብሔርን ከቀመሰ፣ ከመላእክት ጋር ከተባበረ፣ በክርስቶስ ልደት ከከበረ፣ ሥጋ ወደሙን ከተቀበለ በኋላ እንደገና ወደ አረማዊነት ኃጢአት የሚመለስ ክርስቲያን የጨው ሐውልት ይሆናል። ወደ ተራሮች ሽሽ፣ ወደ ቤተ ክርስቲያን፣ ወደ ወንጌል፣ ወደ ክርስቶስ፣ ወደ እመቤታችን፣ ወደ ቅዱሳን ሽሹ። አሚሃ ተመልከቱ አይደል ያለ እለ ውስተ ይሁዳ ይጎይዩ ውስተ አድባር። ጌታም በማቴዎስ ወንጌል ምዕራፍ 24 ላይ ሲናገር በመጨረሻው ዘመን ሰዎች እንዴት ብለው ይተርፋሉ ሲባል ሰዎች የሚተርፉት ወደ ገዳም፣ ወደ ቅዱሳን፣ ወደ ቤተ ክርስቲያን፣ ወደ ክርስቶስ፣ ወደ ልዕልና ሃይማኖት ይሸሻሉ። በዚያን ጊዜ አለ ሰዎች ወደ ተራሮች ይሸሻሉ። በመጨረሻው ዘመን ጦርነት ይበዛል፣ ሽብር ይሆናል፣ ቸነፈር ይበዛል፣ ረሃብ ይሆናል። ወንድም በወንድሙ ላይ ይነሳል፣ የእርስ በርስ ጦርነት ይነግሳል፣ አንዱ በአንዱ ላይ ይነግሳል፣ ወገን በወገኑ ይነሳል ብሎ ከተናገረ በኋላ ትሴኩስ ፍቅር እምብዙኅ ዓመፃ፣ ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች። በዚህ ጊዜ የዓለም ጥፋቷ መድረሱን እወቋልና መፍትሄው ምንድን ነው ብንለው አሚሃ እለ ውስተ ይሁዳ ይጎይዩ ውስተ አድባር። ያን ጊዜ እለ ውስተ ይሁዳ በይሁዳ ያሉ ወደ ተራሮች ይሸሻሉ አለ። ማለት ምን ማለት ነው? ይሁዳ ማለት ታማኝ ማለት ነው። ስለዚህ ታማኝ ምዕመን ማለት ነው። ስለዚህ ምን ማለት ነው? ሃይማኖት ማለት ነው። ያን ጊዜ በይሁዳ ያሉ ማለት በሃይማኖት ያሉ ማለት ነው። ያን ጊዜ በሃይማኖት ያሉ ክርስቲያኖች እንዴት ብለው ይትረፉ? ይጎይዩ ውስተ አድባር፣ ወደ ገዳማት በመሸሽ፣ ይጎይዩ ውስተ አድባር፣ በቅዱሳን ቃል ኪዳን በመታመን፣ ይጎይዩ ውስተ አድባር፣ ወደ ክርስቶስ ወንጌል፣ ወደ እናቱ ወደ ቅድስት ድንግል ማርያም፣ ወደ ቅዱሳን መላእክት በመጠጋት፣ ይጎይዩ ውስተ አድባር፣ ወደ ልዕልና ሃይማኖት በመጠጋት ከፍ በማለት ከዓለም የውርደቷ ባህር አፈፍ ብሎ በመውጣት ያን ጊዜ ሰዎች ይተርፋሉ እንዳለ ትሩፋን የተረፉት ከምርኮ የተረፉት ከኃጢአት በመትረፍ ነው። ከኃጢአት የተረፈ ከሞት ይተርፋል። እስቲ በሉ፣ ከኃጢአት የተረፈ በሉ፣ ከምን ይተርፋል? ከሞት ይተርፋል። እየሰማችሁ ነው አይደለም? ነው አይደለም? ነው አይደለም? እየሰማችሁ ነው። ቀጥሎ በኢትዮጵያም ሆነ በሀገራችን የሚመጣውን አናውቀው። ደግሞ ደግሞ ትሰማላችሁ። ሰለቻችሁ አይደል? አንዳንዱ ሰው እንዲህ ይላል፣ እንዲህ ይላል፣ ምን ዝም ብላችሁ ማታወራላችሁ? እግዚአብሔር ቸር ነው፣ እናንተ ናችሁ እንጂ የምታጋንኑት ይላል አንዳንዱ ሰው ማለት ነው። ቸርማ ቸር ነው፣ ግን ደግሞ ፈራጅ ነው። ግን ደግሞ ፈራጅ ነው እግዚአብሔር። ስለዚህ ቢመራችሁም ስሙት። እንደ ኤርምያስ ባለፈው ስንነጋገረው እንደነበር ኤርምያስ ወደ እስራኤል፣ እስራኤል እኔ ነግሬያችኋለሁ ትማረካላችሁ። ወግን አንተ እንደው አንድ ቀን የእኛን ሰላም አውግተህ አታውቅም፣ ሁልጊዜ ትማረካላችሁ ነው የምትለው። ወይ ወይ ወዲያ እነዚያ ይመጧና አገር ሰላም ነው አይዟችሁ ይላሉ። ደግሞ እነዚያ መጥተው ማለት ነው።
እለ ይሰርቁ ቃልየ ይላቸዋል ጌታ። እነዚህ ኤርምያስ ምዕራፍ 23 ላይ እነዚህ የቃሌ ሌቦች ናቸው አለ። ሰላም ሳይኖር ሰላም ነው ሰላም ነው ይላሉ ይላል። ሰላም ነው አይዟችሁ ይላሉ። ኤርምያስ ደግሞ አንድ ቀን እንዲሁም ይባስ ብሎ ቀንበር ባንገቱ አድርጎ እስራኤል ከባድ ሸክም አመጣለሁ ብሏል የሰራዊት ጌታ እግዚአብሔር። ወግድ አንተ የእኛን ጥፋት ነው እንጂ ልማት አታውቅ። አንድ ቀን ማታ ወራ ደግሞ አንድ ቀን ጭራሽ የብረት ቀንበር አድርጎ መጥቶ እስራኤል ትማረካላችሁ ወይ ወዲያ። አንድ ቀን እንደውም በድንጋይ ሊወግሩት ተጋጠሙት። እግዚአብሔር ግን ድንጋዩን በሱ ፈንታ ቆሞ ድንጋይቱ ኤርምያስን መስላ ቆመችና እንደ ኤርምያስ ያለ ልብስ ለብሳ እንደ ኤርምያስ ፊት ሆና ኤርምያስን መስላ ቆማ ሲሉ ሲወግሩ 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 የት አባቱ ኤርምያስ ብለው ሲሄዱ በበነጋው እስራኤል ትማረካላችሁ ብሏቸው ይቻላል። የእውነትን ድምፅ መስማት ይሻላል እንጂ የለም የለም። ሕፃናት እኮ እናቶቻችን አንዳንድ ጊዜ ልጆቻቸውን ሲያታልሉ ያሳዝናል። በዳሪ ቤት ተቃጥሎ ሲባል ጥይት ሲተኮስ አይዞህ ልጄ የለም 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 አይዞህ ደህና ነው ደህና ነው ይላል። ግን አለ አለ እያለ የለም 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 ይላል። እንዲሁ እኮ የሌለ ያለ ከርኅራኄያቸው የተነሳ ነው። ስለዚህ ያለን ነገር አለ እወቁት፣ መከራ አለ። ምን ሆነን እንተርፋለን ካላችሁ ወይም ሞቱ እንዲጠቅመን ወይም መኖራችን እንዲጠቅመን መሆን አለብን። ወይም በክብር መሞት ወይም በክብር መኖር። እስቲ ወይ በክብር መኖር በሉ፣ ወይ ምን ማለት ወይ በክብር መሞት። ስለዚህ በክብር ለመኖር የሚያሰኘው ክብርን መጠበቅ ነው። ራስን ለርኩሰት አሳልፎ አለመስጠት ነው። ራሳችን ባሪያ አድርገን መስጠት የለብንም። ቅዱስ ጳውሎስ እንደዚህ ነው ቆሮንቶስ 7 ላይ ሲናገር በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ማለት አምላክ የደም ዋጋ ስለከፈለባችሁ የራሳችሁን ፍላጎት በመፈጸም እድሜያችሁን አትጨርሱት። የአምላክን ፍላጎት ለመፈጸም የተፈጠራችሁ ናችሁና የራሳችሁን አታስቡ፣ የአምላክን አስቡ እንጂ ያለ። ሁሉም የራሱን በማሰብ ነው የሚጠፋ። ፍላጎታችን ያጠፋናል። ሁልጊዜ እነግራችኋለሁ የእግዚአብሔር ቤተሰቦች፣ በየቀኑና በየሌሊቱ ሁልጊዜ ለራሳችሁ ፍላጎት የምታደሉ ከሆነ ክርስትናችሁ እየቀጨጨ መሆኑን በዚህ ወቁት። ሁልጊዜ የእግዚአብሔር ፍላጎት እየቀደመ ከሄደ ክርስትና ማለት እሱ ነው። ክርስትና ማለት በጣም ብዙ ብዙ ማህበር መጠጣት፣ ብዙ ቀን ማስቀደስ፣ ብዙ ብዙ ማህበር ላይ መገኘት፣ ብዙ በዓላት ላይ እልልልልል እያሉ ማክበር ሳይሆን የራስን ፍላጎት ለእግዚአብሔር ፍላጎት ማስገዛት ነው። እስኪ የራስን ፍላጎት በሉ ለማን ማስገዛት ነው? ለእግዚአብሔር ፍላጎት ማስገዛት እሱ ነው ክርስትና ማለት። ትሩፍ ማለት ይሄ ነው። አሁን ትውልዱን ወይም ሀገራችንን ወይም ቤተክርስቲያንን ማትረፍ የምንችለው ከኃጢአት ከተረፍን ነው። ኃጢአት የማረከው ትውልድ ግን ሀገር የማያተርፍም። እንድንተርፍ እግዚአብሔር ይርዳን። እግዚአብሔር ያተርፋችሁ፣ ከቸር ቀን ያደርሳችሁ መድኃኒዓለም ያድርሰን። ሁለተኛው ምንድን ናቸው? ትሩፋን። መዝሙር 5 በእንተ ትሩፋን ብያቸዋለሁ። ትሩፋን ከምን የተረፉ ናቸው? ከምርኮ። የእኛ ምርኳችን ምንድን ነው? ኃጢአት በሉ ኃጢአት። እስራኤልን ያስማረካቸው ምንድን ነው? በሉ እንጂ ኃጢአት ነው። እስራኤልን ያስማረካቸው ኃጢአት ነው። እንዴት ያሉ እንደሆነም አልንገራችሁ። በሞት እስራኤል እንዴት ባሉ ሕዝቅኤል እንዲሁ ምን አድርገው ነው እነዚህ ሰዎች የተማረኩ? እንዲሁ ምን አድርገው ነው ብሎ እግዚአብሔርን ጠየቀው። ና ላሳይህ አለና ና ላሳይማ ወደ መቅደሱ ተመልከት። ወደ መቅደሱ ሲመለከት መቅደስ ውስጥ ቁጭ ብለው ጀርባቸውን ለመቅደሱ ሰጥተው ፊታቸውን ወደ ዳሪ ያዞሩ ለጣዖት የሚሰግዱ እስራኤልን ተመልከት። ጀርባቸው ወዴት ነው? አይዟችሁ አይዟችሁ። ፊታቸው ወዴት ነው? ወደ ዓለም ወደ ዓለም የዞሩ ተመልከት። እነዚህ ልቀስፍ ነው አለና ቀይ ጎልማሳ ሰይፍ የታጠቀ ቀይ ጎልማሳ መጥቶ አጨደ። ግን ምን አለ? ያን ቀይ ጎልማሳ እግዚአብሔር እንዲህ አለ ይላል ሕዝቅኤል፣ ምልክት ያለበትን እንዳትነካ፣ ምልክት ያለበትን እንዳትነካ። ስለዚህ እስራኤል ፊታቸው ጀርባቸው ለመቅደስ ፊታቸው ለዓለም የተሰጠ ስለነበረ እናንተ አትረቡኝም ብሎ ውጡልኝ፣ ጀርባችሁን ከሰጣችሁት ወደ ዘራችሁባት ዓለም ተጠረጉና ውጡ አለና ጠረጋቸው፣ አስወጣቸው እንደ ትቢያ። ከመቅደስ አታስፈልጉ። እስመ ኢኮንከ አምላከ ዘአመፃ ያፈቅር፣ አንተ አመፃን በደልን ግፍን የምትወድ አምላክ አይደለህም። ወየኀድሩ እኩያን ምስሌከ፣ እነዚህ ጠማሞች በአንተ መቅደስ መቀመጥ አይገባቸውም እንዳለ ቅዱስ ዳዊት ውጡ፣ ቀድሞስ ጀርባችሁን ሰጥታችሁኛል። ታዲያ ጀርባችሁን ሰጥታችሁ ሲያበቃ ወደ ወደዱት መሄድ ነው እንጂ ጀርባ ለዚህ ፊቱን ወደዚህ አድርጎ መከፈል ምንድን ነው? አንድኛችሁን ፊታችሁን ተከትላችሁ ውጡ ብሎ አስወጣቸው። ዛሬ ይኸውላችሁ ሰው ጀርባውን ለእግዚአብሔር ሰጥቷል፣ ይፈልጋል። አዎ እሱማ መቅደስ መጽደቅማ እፈልጋለሁ፣ መጸለይ እፈልግ ነው፣ መቁረብ እፈልግ ነበረ፣ እንዲሁ አልሆነ ብሎ ነው እያለ ፊቱን ዙሮ ያለቀ ነው። ሁላችንም ዙረን ሁሉም ተጠቅሎ ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። በቃ ሁሉም ሰው አሁን እንዲሁ ይገርማቸዋል። በቃ አልተውም ያዘባዝበ ሁሉም ቢናገሩት ወደ ባዶ ይቀራል። ከቃሉ ጋር ናቸው። ስለዚህ የእግዚአብሔር ሰዎች እንድንተርፍ ሀገርንም ቤተክርስቲያንም ራሳችንም እንድናተርፍ ከምርኮ እንውጣ። ሁለተኛው ትሩፋን ማለት ተተኪዎች ማለት ነው። አበው ሙተው የተተኩ ማለት ነው። እስቲ ቆም ቆም። አሁን አንተ ከዱሮ አባቶች የማን ትክ መሆን ትፈልጋለህ? በማን እግር ትተካለህ? የሚለው አቤት ምን ናቀኝ አስቤው አላውቅም። አሁን ንገረኝ። አንደኛ አስበህ አለማወቅ ነው አንዱ ችግር። አስበህ አታውቅም? ሳታስብ ነው የምትኖረው? ቁጭ በል። የማን ትክ መሆን ነው የምትፈልጉት? እስቲ አሁን ሁለንተናችሁን ይሁትና አዳራችሁን፣ ውሏችሁን፣ አነጋገራችሁን፣ አበላላችሁን፣ አለባበሳችሁን፣ ጠጉራችሁን ይሁት እስቲ። እንዲሁ እናንተ የማን ትክ ናችሁ? እንዲህ የማን ባለትዳሮችም ይሁት ሴቶችም ይሁት የማን ትክ ነኝ ብላችሁ ታስቡ። የዘፋኞች ምትክ መሆን ትፈልጋላችሁ? የኳስ ተጫዋች ምትክ ነው መሆን የምትፈልጉት? የጦር ሰራዊት ነው ምትክ መሆን ትፈልጉት? የምንድን ነው መሆን የምትፈልጉት? የአባቶቹ ምትክ የሆነ ትውልድ ይተርፋል። የአባቶቹ ትውልድ የሆነ ትውልድ ይህ ይተርፋል። የአባቶች ምትክ እኔ ቄርሎስን እተካለሁ፣ እኔ አፈወርቅን ምን ቸግራችሁ? ቸር ተመኝ ቸር እንድታገኝ ቸር ብቻ ተመኙ። ዝም ብላችሁ ያደርጋችኋል። እግዚአብሔር ቸር ነው። እንመኝ በቃ እኔ እንደ ቄርሎስ ነው የምሆን በሉ እስኪ ዝም ብላችሁ እኔ እንደ አፈወርቅ ነው የምሆን ብቻ እግዚአብሔር ነው ምን አትበሉ እንጂ ሌላውን ይቻላል። ምንድን ነው ማለት ነው? ደግሞ ሰው እንደዚህ ያለ የሚል ቆይቶ ደግሞ የማይረባው ነው። ከፍ በል ሲሉት አንደኛውን ውድቀቱን አስበው ቁጭ ይላል። እና ቸር መሆን በእንተ ትሩፋን ማለት የማን ትክ ነኝ ብሎ ማሰብ ወይ የያሬድ ትክ ሁን፣ ወይ የቄርሎስ ትክ ሁን፣ ወይ እንደ ያሬድ ዝመም፣ ወይ እንደ ቄርሎስ አመስጥር፣ ወይ እንደ ዮሐንስ አፈወርቅ ስበክ፣ ወይ እንደ እንጦንስ መንን፣ ወይ እንደ አብርሃም የተሳካ ትዳር ያዝ፣ ወይም ደግሞ የለም የለም በዓለም ሰው የማያውቀኝ መናኝ ነኝ መናኝ ነው የምሆን ካልክ ደግሞ ወይ እንደ ስምዖን ጫማ ሰፊ ደግሞ ሁን፣ ሕይወቱን ኑረው። አረ መሾም እፈልጋለሁ ካልክ ወይ እንደ ቆስጠንጢኖስ ተሹመህ ቅን ፍረድ፣ ወይም ደግሞ ምን ትሆኑ ማንን ተክቻለሁ ብላችሁ ዓላማ ይኑራችሁ። ዝብርቅርቅ ሕይወት አያስፈልግም። የማን ትክ ነኝ? ስለዚህ በዛሬው ጉባኤያችን ሰምታችኋል። በእርግጥ ካሁን በፊትም ተነግሯችኋል። እኔ ማንን ልሁን ብላችሁ ጥያቄ ጠይቃችሁ አንድ ቅዱስ ምረጡና የዚያን ቅዱስ ገድሉን እያነበባችሁ ሕይወቱን ለመለማመድ ሙከራ ማድረግ በጥቂቱ በጥቂቱም ቢሆን ማለት ነው። አርአያ የሌለው ሰው መድረሻ የለውም እና አርአያ ማበጀት እና እኔ የማን ትክ ነኝ፣ ወደፊትስ ማን የሰራውን ሰርቼ እሞታለሁ ብሎ ማሰብ ይገባል። ሰፊ ልብ ያለው ትውልድ ሰፊ ሀገር ይዞ ይኖራል እና ተተኪ የሆኑት ተርፈዋል። እኛም ተተኪ ለመሆን ያብቃን። ተተኪ ለመሆን ያብቃን። ተተኪ ይፈልጋል እንጂ ተተኪ መሆን የሚፈልግ ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። አሁን እንዲያው ማለት ምሳሌው ላይሆን ይችላል፣ ግን እንዳትቆጡ ችግር የለም። አሁን እዚህ እኔ ሌሎቹ አባቶች መነኮሳት፣ ካህናት እንደነ ቅዱስ ቄርሎስ እንደነ ቅዱስ ዮሐንስ አፈወርቅ እንደ እንጦንስ እንደ መቃርስ ብንሆንላችሁ ትወዳላችሁ? ትወዳላችሁ? አትወዱ? ትወዳላችሁ አይደል?
እናንተስ እነሱ እንደሰበኳቸው ሕዝብ መሆን ትወዳላችሁ? አሁን እንደዚያ ነው። ይኸውላችሁ፣ እንደዚያ እኮ ነው ማሰብ፣ አብረን ነው ማሰብ ያለብን እኮ። እንደዚያ ካሰባችሁ በእርግጠኝነት አሁን ያለነው ቸር አባቶች ባንሆን ቸር አባት ያመጣል። እንደ እውነቴን ነው። ከቃሉ ጋር ናቸው። ብፁዕ ወቅዱስ አቡነ ጳውሎስ ያረፉት የኢትዮጵያ ፓትርያርክ በረከታቸው ይድረሰን። አሜን በሉ። ስለ እንደምን እንደዚህ እንደምል ደግሞ ልንገራችሁ። ማንም ሰው የቤተ ክርስቲያን አባት የግል ስህተቱ ቢኖር ግን በስልጣኑ በበረከቱ ለእኛ በረከት ይደርሰናል። በረከታቸው ይድረሰን እና አንድ ጊዜ ህዝቡ የኢትዮጵያ ህዝብ ተሰብስቦ ምን ይላቸው መሰለህ? አልወደዎትም፣ አልወደዎትም፣ ይሁዳ ይሁዳ ይላቸው። እርሱ አባት አይደሉም። ምን ሆናችሁ ነው ልጆች? ያለ እርሱ አባት አይደሉም። ታዲያ እናንተስ ክፉ ሰዎች ስለሆናችሁ አይደል እኔን የሰጣችኋል? እናንተ ክፉ ስለሆናችሁ እኔን ሰጣችሁ። እናንተ ደግ ብትሆኑ ሌላ ሰው ይሰጣችሁ ነበረ። እርግጥ ነው የተናገሩት ማለት ነው። ቸር ህዝብ ቸር አባት ያገኛል። ቸርና እናንተም የትናንትናዎችን ህዝብ ለመተካት ሞክሩ። ለእናንተ የሚተካ ሰው እግዚአብሔር ያበቃል፣ ወይ ደግሞ ያሉትንም ያስተካክላል። ስለዚህ የማን ትክ ነኝ ብሎ ማሰብ ትልቅ ነገር ነኝ፣ ትልቅ ነገር በቆማችሁበት እኔ ትልቅ ሰው ነኝ፣ እግዚአብሔር በደሙ አትሞኛል ብሎ ያሰበ ሰው እኔ ማንን እተካለሁ ብሎ ማሰብ አለበት። አሁን በየትኛውም ቦታ ብታስቡት በገዳምም ያለው ማንን እተካለሁ አይልም። ዝም ብሎ የቀን ውሎና አዳር በዚህም ያለው በየትም ያለው ማንን ነው የምመስለው? ሴት መናኝ ከሆነች ክርስቶስ ሰምራን ነው የምመስለው ወይስ ወለተ ጴጥሮስን ነው ወይስ ማንን ነው ብሎ ማሰብ። ወንድም ከሆነ እንዲሁ የአብነት ተማሪ ከሆነ እኔ የማን ተማሪ ነው? የቴዎፍሎስን ተማሪ ቄርሎስን እመስላለሁ? የቄርሎስን ተማሪ ጳላዲዮስን እመስላለሁ? ወይስ ማንን እመስላለሁ? ወይስ የኤልያስን ደቀ መዝሙር ኤልሳን እመስላለሁ? ወይስ የኢያሱን የሙሴን ደቀ መዝሙር ኢያሱን እመስላለሁ? ማንን እመስላለሁ ብሎ ለራሳችን ዓላማ ማስቀመጥ አለብን። የምንደርስበትን ካሰብን ነው የምንደርስበትን የምንጓዘው። የሚደርስበትን የማያውቅ ሰው አካሄዱን አያውቀው። አካሄዱ የሚያምር መንገዱን የሚያውቅ ሰው ሲሄደው ነው። መንገዱን ለማወቅ ደግሞ የምንደርስበትን ማወቅ ይገባል። ስለዚህ እንዲህ ያለ ሰው ይሻገራል። የአባቶቻችን ትክ ለመሆን ያብቃን። አሜን በሉ። የጎንደር ሰው ናቸው አይደል? ማንን ነው መተካት የምትፈልጉ? ጎንደር እስቲ አሁን ጎንደር ማንን መተካት ትፈልጋለህ? አፄ ፋሲልን መሆን የምትፈልጉት? እንደዚህ ያለ ህንፃ ነው። ዝም ብሎ ፋፋ እዚያ እዚያ ሄዶ እዚያ ግንቡ ስር ተቆሞ ፎቶ መነሳት ከብለል እያሉ አንድ ድንጋይ ሳታነሳ አንተ ማለት ነው። እኔ በዚህ መሳደብ እችላለሁ፣ ምክንያቱም ፋሲል ግንብ ፎቶ ተነስቼ ስለማላውቅ። በዚያ ያሉ ፎቶ መነሳት እንደ ፋሲል ቢያንስ አንድ ነገር እሰራለሁ ብላችሁ አታስቡ። ወይም እንደ አፄ ቴዎድሮስ የቤተ ክርስቲያንንም የሀገርንም አንድነት አመጣለሁ ብሎ ማሰብ ነው። ወይም እንደ ጎንደሩ ሊቅ እንደ ወርቅ በምንቸት ጥሩ አድርጎ መተርጎም ነው። ወርቅ በምንቸት ሌሎችን እነ ዶክተር አየለ እነ ሊቀ ሊቃውንት መንክርን ታውቋቸዋላችሁ። ወርቅ በምንቸትን ግን ስለማታውቋቸው ነው ያነሳኋቸው ነው። ወርቅ በምንቸት በጣም መልካቸው እንደ ቸርነቱ ናቸው። የዚያን ያህል ናቸው ማለት ነው። እና እንደዚያ ናቸውና ንግስቲቱ ኃይለኛ ሊቅ እንደው በሀገሪቱ ያለ ሊቅ ፈልጋቸው አምጡልኛል። ሲመጡ ወርቅ በምንቸት በጣም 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 እንዲያው በጣም በጣም የባሰባቸው ጥቁር ናቸው። እንዲያም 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 ነው ያሉ ናቸው። ከዚያ እንዲያ ብለው እኔን አምጥተናል። አይ ይህንን አያስወጡልኝ፣ ይህን አስወጡ። አይ እንዲያው ጥቂት እባክዎት ይስሙት፣ እንዲያው ችግር ይስሙት። ሲጠየቅማ ይህንን ዮሐንስ አፈወርቅ አሁን ቀርቶ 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 ሲያቆረቁረው ይህማ ወርቅ በምንቸት አይደል እንዲህ? ወርቅ በምንቸት፣ ምንቸት ማለት ይሄ ድንች እየተቀቀለበት ጢሱ ያጠቆረው ሽንክ ማሰሮ ነው፣ ሸክላ። ወርቅ በምንቸት አይደል ይሄማ ያሉ። ስለዚህ እነ ወርቅ በምንቸት ሀገር ሁናችሁ ጫት በምንቸት መሆን የለባችሁ። ሲጋራ በምንቸት፣ ስካር በምንቸት፣ መጠጥ በምንቸት፣ ዘፋኝ የዘፈን ማሰሮ ዝም ብሎ ይሄ ገንቦ መሆን የለባችሁ። በቃ መዝፈን ጥምቀት ሲመጣ ዳንክራ በዚህ በዚህ መከራ እንደው ቤተክርስቲያኑ ብድግ በሩ አሁን ትናንት ልደት ስለሆነ በዚህ ዙሪያው መቼስ መከራ ነው እንሰማለን። ምን ይደረጋል እንግዲህ በእውነቱ። ስለዚህ ነገር ከዚህ ርኩሰት መውጣት አለብን። የማን ልጅ ሁኜ የእሳት ልጅ አመድ መሆን የለብንም። በእውነቱ የማን ልጅ ሁኜ ይህን እሰራለሁ ብሎ የለጋስ ልጅ ለጋስ ነውና ትሩፋን ማለት በአበው የተተኩ ማለት ነው። እስኪ በአበው የተተኩ ጀግንነቱንም ያዙ፣ ሃይማኖቱንም ያዙ፣ እውነቴን ነው ትምህርቱንም ያዙ። ጅላጅል መሆን አይገባችሁም። ዝም ብሎ ጉልበታችሁንም በከንቱ አትጨርሱት። በዳንክራ በምናምን ነገር መጨረስ አይገባም። ጎንደር ጀግና ነው። ኢትዮጵያ ጀግና ናት። ይህንን አስጠብቆ መኖር ሃይማኖቱን፣ ጀግንነቱን፣ ብልሃቱን ባዶ ጀግንነት አይደለም መፎከር፣ ሰው መግደል አይደለም ጀግንነት፣ ሀገር መጠበቅ እንደ አንድ ኢትዮጵያ አስቦ በሃይማኖት ጸንቶ ደግሞ ጀግና ሲሆኑ ኧረ ይገርማችኋል። ማምላክ ፈረሶቻቸው እኮ ባለቤቶቻቸውን የሚያውቁ እኮ ናቸው። አሁን እናመጣዋለን ታች ፈረሶቻቸው የእነ አድያም ሰገድ ኢያሱ ፈረሶች ያለ እነሱ ማን ይወጣባቸዋል? ወይ ፍንክች አውርደው ዱብ ነው የሚያደርጉ። ፈረሶቻቸው እንኳን ንጉሶች ነገስታቱን የሚያውቁ ናቸው። ዝም ብሎ መሰላችሁ? አሁን እዚህ ያለው ፈረስ አባጃሌ፣ አባጃሌ እኮ የፈረስ ስም ነው አይደል? ታውቃላችሁ? የፈረስ ስም ነው። ለምን ታቦቱን የተኮሉት ሰው ፈረሳቸው ነው አባጃሌ ማለት። ፈረሳቸው ራሱ ስመ ጥር ነበሩ። ለምንድን ነው ስም የተጠራቸው? እዚያ ሌላ ሀገር ሄደው ከዚህ ፍልጥ ቢሰጣቸው ይበላሉ። ሌላ ጠላት ቢማርካቸው ግን ኢትዮጵያን የሚወጋ ጠላት ቢማርካቸው ሄደው ማር ቢያዘነብሉላቸው አይቀምሱም። ቀምስ አያደርጉም በእውነቱ ማለት ተማርኮ ሱዳን እኮ ተማርኮ ሄዶ ነበረ። የአንዱ ንጉሥ ፈረስ ማለት ቢደረግ ቢሰራ አልቀምስም ብሎ አስቸግሮ ዙሮ የመጣ ማለት ነው። እናንተ ሁሉን መቅመስ፣ ሁሉን መብላት፣ ሁሉን መጠጣት እንዲሁ አይጣ ላይ ድረስ እኮ ነው እውነቱ ማለት ነው። እና ትክ እንዲሁ እመቤቴን እንኳን የሰውነታቸው የፈረሳቸው ትክ እንኳን ማድረግ ነው በእውነቱ የነዚህ አባቶቻችን ማለት እና እንዲሁ ወኔውም የጠፋ ዝም ብሎ ቀዝቃዛ ዝም ብሎ እዛፍ ስር ተቀምጦ ጠጉሩን ፍትል እያደረገ ሙዚቃ የሚያዳምጥ ትውልድ ነው። በቃ ክስሩ የሆነ ማለት ነው። አያችኋለሁ እኮ ፈዛችሁ፣ አሁን ፒያሳ እዚያ ፈዛችሁ ቁጭ ይላል ብሎ ሰው ወደ መንበረ መንግስት ስመጣ ማያሉ ዝም ብሎ ቁጭ ብሎ ምን እያደረገ ነው የሰውዬ? እየጸለየ አይባል፣ እያሰበ አይባል ነው፣ ታክሲዎችን እየቆጠረ ነው። አስቸጋሪ እኮ ነው እውነቱ። ፈዘዝ ብሎ ዝም ብሎ ምን አለ ቢያንስ እንደው ቁጭ ካልክም ቢያንስ ወደ ሚካኤል ዙረህ ቁጭ ብትል እንዲሁ አይደረስ እኮ ነው። ዝም ብሎ ዞር ብሎ ጉጭም ይላል። እና ጊዜያችሁን ቤት አትጨርሱት። እንደው ጊዜም እንደው ከተረፈባችሁ እዚህ መጣችሁ ቁጭ በሉ። ሊባርክ የመጣውን መልአክ እንኳን ባታገኙት ሊቀስፍ የመጣውን ታገኙታላችሁ። እኔ እውነቴን ነው ማለት አንዱ መልአክ ባርኳችሁ ይሄዳል እና አግኝቷችሁ እናንተ እንዲሁ ባርኮ ቀድሶ ይሰዳችኋል። መቼ በረከት እንደምናገኝ አናውቅም። እና ወገኖች የማን ትክ ነን ብለን ማሰብ ይገባናል። አስበን ከኖር እግዚአብሔር ያኖረናል። እና አሁን ይሄ ምንም ዝም ብሎ ገለባና ራሱን ብቻ የሚያዳምጥ ትውልድ የተፈጠረበት ምክንያት እንደማን ሊኖር መለያየትን ያመጣ አባት አልነበረንም። ዘረኝነት ያለው አባት አልነበረንም። በቤተ መንግስት በቤተ ክህነት የኖሩ አባቶቻችን አንድነትን የሚመኙ እንጂ ዘረኞች አባቶች አልነበሩንም። ጥፋትን የሚመኙ አባቶች አልነበሩንም። ጠላቶቻቸው ሲሞቱ ደስ የሚላቸው አልነበሩንም። የማን ትክ ትውልድ እንደመጣ እኔ እውነቴን ነው። አሁን በየቦታው ስትሰሙት እጅግ በጣም የምናዝነው። በየቦታው በየክልሉ በየክልሉ ተደራጅቶ ትብሎ ትብሎ እያለ ዘር እየቆጠረ የሚኖረው በሙሉ የማንም ትክ አይደለም፣ የራሱ ትክ ነው። የራሱ እና የራሳችን ሳይሆን የአባቶቻችን ምትክ ለመሆን ያብቃን። ሶስተኛ ትሩፍ ማለት ማለት ነው። አቤት ምን አላችሁ? ፍጹም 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 ማለት ምን ማለት ነው? ነቅ የሌለበት ነው። አሁን ለምሳሌ ትሩፍ ረድ ይላል ዮሐንስ ወንጌል ምዕራፍ 1 ላይ ከመግባታችን በፊት መቅደሙ ትሩፍ ረድ ተናጋሪ በመለኮት ይላል። ትሩፍ ረድ ፍጹም ረድ ቅዱስ ዮሐንስ ወንጌላዊ ፍጹም ረድ ተናጋሪ በመለኮት መለኮት ቃኝቶት የሚናገር ማለት ነው። ብዙ ነገር ቃኝቶት የሚናገር ስላለ ፍላጎት ቃኝቶት የሚናገር አለ። ፖለቲካ ቃኝቶት የሚናገር አለ። ብዙ ነገር ዝሙት ቃኝቶት የሚናገር አለ። ግን በመለኮት ድህንጻ ተቃኝቶ ስለሚናገር ተናጋሪ በመለኮት ትሩፍ ረድ ፍጹም ሃይማኖቱም ፍጹም ምግባሩ ፍጹም ሃይማኖቱ ፍጹም ሃይማኖቱ ፍጹም ምንም ነቅ የሌለበት እንክርዳድ የሌለበት ጥርጥር የሌለበት በእግዚአብሔር ፈጽሞ የሚታመን፣ መከራ ሲመጣ ፍጹም የሚባለው ከመከራው እንድድን ብሎ እግዚአብሔርን የሚያምን አይደለም። ከመከራው ባልድንም እግዚአብሔርን አመልካለሁ የሚል ነው። ሲበሉ ከመከራው ባልድንም ሰለስቱ ደቂቅ እንዳሉት እኛ እግዚአብሔር ያድነናል ንጉሥ ሆይ ከሳቱ ግን በመሞታችን ደስ የሚለው ከሆነ ብንሞትም ግን እግዚአብሔር እናመልካለን። የማያድነን ሞታችን ስለሚጠቅመን ነው እንጂ ማዳን ስለሚሳነው አይደለምና ብንሞትም እግዚአብሔርን እያመለክን እንሞታለን፣ ብንኖርም እግዚአብሔርን እናመልካለን የሚሉ ከመከራ ሲድን ብቻ ሳይሆን ለመሞትም እግዚአብሔርን የሚያመልክ ፍጹም ይባላል። ፍጹም አላችሁ የላችሁ? አላችሁ የላችሁ? ሰጥቶ ዘወር ብሎ የማያይ ሰው ፍጹም ይባላል። ሰጥቶ ዘወር ብሎ የማያይ፣ ሰጥቶ ዘወር ብሎ የማያይ። እስኪ እንዲህ አለ ጌታ። ፍጹም የሚባለው ለዚህ ነው። አንዱ መምህር አለው ጌታን ቀርቦ፣ አቤት፣ እንዲያው እንድድን ምን ላድርግ አለው። አይ አስሩን ትእዛዛት ጠብቅ፣ እግዚአብሔርን በፍጹም ልብህ በፍጹም ሐሳብህ በፍጹም ሕሊና ውደደው፣ ባልንጀራህን እንደ ራስህ ውደድ አለው። አይ እነዚህንስ አደርጋቸው ኖሬአለሁ አለ። አይ እንግዲያማ ፍጹም መሆን ነው የፈለግከው አለው። መዳን ሌላ ነው፣ ፍጹም መሆን ሌላ ነው። መዳን ሰው በእግዚአብሔር ቸርነት ነው የሚድነው፣ በቀዝቃዛው የአቅሙን ሰርቶ ነው። ግን እግዚአብሔር ያውቃል ብሎ ቁጭ በማለት አይደለም። ፍጹም መሆን ማለት ግን መብቃት ነው። አንተማ መብቃት ነው የፈለግከው፣ ወይም አንተ በዓለም እንግዳ ሸኝተህ ትዳር ይዘህ እንደ ሰው ልጽደቅ ሳይሆን ያልከው ከሕግ በላይ ሆኜ ልጽደቅ ነው ያልከው። እንግዲያማ ጥሩ ነው። በል እንግዲያማ ተመልከቱ፣ ሂድና አለ ተመልከቱ፣ ሲጥ ኩሎ ዘብከ ሁር ወሁብ ለነዳያን ወነዓ ትልወኒ። ሂድና ያለህን ሽጠህ ለድሆች ሰጥተህ ተከተለኝ። ፍጹም መሆን ከፈለግ ተከተለኝ። አይማ አጉል ነው፣ ማ ጥሩ አይደለም ብሎ እያዘነ ተመለሰ። ባለጸጋ ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይሻላል። ግመሊቱ በጣም የአካሏ ግዘፍ በመርፌው ቀዳዳ እንደማያሳልፋት በጣም ብዙ ምኞት ያለው ሰው በእግዚአብሔር መንግሥት ምንድን ነው እድል ፈንታ ጽዋ ተርታ የለውም። ሰጥቶ እንዴት አደረጋችሁት ብሎ ቤተክርስቲያን ላይ ወይም ለነዳያን የሰጠውን የሚቆጣጠር ወይም ባለውለታነቱን ማስቆጠር የሚፈልግ ሰው ፍጹም አይደለም። ፍጹም የሚባለው ተመልከቱ፣ ሂድና ሰጥተህ ተከተለኝ ነው። ጌታም ፈኑ እዴከ ውስተ ገጸ ኅብስት፣ ሂድና እንጀራህን መክብብ 11 ላይ ሲናገር እንጀራህን ወስደህ ከውሃ ላይ ጣለው፣ ወእምድኅረ ብዙኅ መዋዕል ትረክቦ፣ ከብዙ ቀን በኋላ ታገኘዋለህ። አባቶቻችን ምን ይላሉ? ለውሃ ውሃ ላይ የጣሉት እንደማይመለስ እንደማታገኘው ዙሬ ሄጄ አገኘዋለሁ እንደማትል ይመልሱኛልኛል ለማትላቸው ሰዎች ስጥ። ሰጥተህ ሲያበቃ ከሰጠኸው አካል ምስጋናን አትጠብቅ፣ ዋጋ አትቀበል፣ ምላሽ አትጠብቅ። ይህ ፍጹም ይባላል። በነፍስ በስጋው ነውር የሌለበት ሰው ፍጹም ይባላል። በስራው ሁሉ ፍጹም፣ አነጋገሩ ፍጹም፣ ቃሉ ፍጹም፣ ሰውነቱ በሙሉ ሕዋሳቱ ነውር የማይገኝባቸው ፍጹም ይባላሉ። ስለዚህ ትሩፍ ማለት ፍጹም በአባቶቹ የተተካ እንደገና ደግሞ የመጀመሪያው ነበር ከምርኮ የተረፈ ፍጹም ይባላል። ስለዚህ ስለ ትሩፋን የተናገርነው እኛ ከኃጢአት ምርኮ ተርፈን የአባቶቻችን ትክ ሆነን በምግባር ፍጹም ሆነን እንድንተርፍ እግዚአብሔር ይርዳን። በምግባር ስለዚህ አሁን የሚቀረው ምንድን ነው? ከምርኮ ለመውጣት ኃጢአቶቻችን ማቆም፣ ትክ ለመሆን በዓላማ መኖርና አርአያ ማበጀት፣ ከዚህ በኋላ ደግሞ ፍጹም ለመሆን ምግባር መስራት፣ መለማመድ፣ የምትሰሙትን የሰማችሁት ዕለት ለመጀመር መሞከር፣ ታረቁ ተብሎ የተሰበከለት መታረቅ፣ ጸልይ ተብሎ የሰማለት መጸለይ። አቅዶ የሚሰራ ስራ የለም። ሰዎች ካሰቡት ዓላማ እንዳይደርሱ ዋናው እንቅፋታቸው ነገ አደርገዋለሁ፣ ነገ አደርገዋለሁ። እቅድ ሁልጊዜ መጽነስ የለም። የምትወልድበት ጊዜ መድረስ አለበት። 9 ወር አልፎ ሁልጊዜ ተጸንሶ መኖር አይገባም። እቅድ እንደ ጽንስ ነው። የመውለጃችን ጊዜ ግን መድረስ አለበት። ሁልጊዜ ጸንሶ መኖር አይገባም። ስለዚህ ምን ማለት ነው? ሁልጊዜ የተግባር ሰው መሆን ፍጹምነት የሚባለው እሱ ነው። በአቅማችን ፍጹም ቢሆን፣ በአንደበት ፍጹም መሆን፣ እሱ ነው። እንዲህ ያደረጉ ስለሆነ የትሩፋን ጸሎት እንዲህ ያለ ጸሎት ነው የትሩፋን ጸሎት። እና ስለዚህ ጸሎታችን እንዲሰማ ከምርኮ መመለስ በሉ፣ ከምርኮ መመለስ፣ አባቶችን መምሰል፣ ከተግባር ጋር መጸለይ። አያችሁ፣ ባለፈው መዝሙር 4 ቁጥር 1 ላይ ስለ ጸሎት ተምረን ነበር። ዛሬም ደግሞ ስለ ጸሎት እንድንማር ከምርኮ እነዚህን ሶስቱን ያደረገ ጸሎት ይሰማል። እንዲህ የማደርግ ነኝና ብለዋል ትሩፋን ማለት ነው ቅዱስ ዳዊት። ትሩፋን እንዲህ ያደረጉ ናቸውና እንዲህ ብለው ቢጸልዩ ያምርባቸዋል፣ ይሰማቸዋል። ምናለምና ቃልየ አጽምዕ እግዚኦ ብለው ቢጸልዩ ይሰማሉ። እንደዚህ ሶስቱን ያደረጉ ናቸውና አበውን መስለው የኖሩ፣ ከኃጢአት ምርኮ የተረፉ፣ በምግባር ፍጹማን ናቸውና አይገሌ በዚህ እንኳን አልጠረጥረውም የሚባሉ ናቸውና እነዚህ ቃሌን ስማኝ ቢሉ ይሰማሉ። አቤቱ ቃሌን ስማኝ፣ ቃልየ አጽምዕ እግዚኦ፣ አቤቱ ቃሌን ስማኝ፣ ቃሌን ስማኝ ማለቱ ይላሉ አባቶቻችን። ቃሌን ስማኝ፣ ቃሌን ስማኝ ማለቱ ጸሎት እንዲሰማ ዋናው ነገር ንግግር ነው ይላል። የንግግር በደል ጸሎት እንዳይሰማ አንዱ እንቅፋት ነው። ከዚህ ከቃሉ ጋር ናቸው። አባታችን ሆይ በሉ። ቀጥሉ። እሺ። ስምህ ይቀደስ ባልክበት አፍ ርኩስ ነገር መናገር የለብህም። እሺ፣ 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 እሺ። አቁም። እዚህ ላይ እኛም የበደሉንን የማይታረቅ ሰው ይህንን ጸሎት ሲል ውሸታም ነው ማለት ነው። መጸለይ አይችልም። እኛም የበደሉንን ይቅር እንዳለ አንተም ይቅር በለን ብሏል። ስለዚህ ቤተ ክርስቲያን ቅዱስ እንደውም እዚያኛው ቅዱስ ካልሆን እዚያ ስትናገረው ያደርከው እዚህ ይመጣል፣ እዚህ ይመጣል፣ እዚህ ይመጣና ምን ያደርጋል? ጸሎትህ እንዳይሰማ ያደርገዋል። እና ቃልየ አጽምዕ እግዚኦ፣ አቤቱ ቃሌን ስማ ነው ያለውና እንድትሰማ ዋናው የንግግር ነገር ነው። ስለዚህ በየትም ቦታ ንግግርህ ንጹሕ ከሆነ ጸሎት ይሰማል ማለት ነው። የጸሎት ጊዜ ንጹሕ ጸሎት። ብዙ የሚገርማችሁ ጸሎት ስንጸልይ ሀሳባችን እንዲበታተን ከሚያደርጉ ምክንያቶች አንዱ ክፉ ነገር መናገርና ዋዛ ፈዛዛ፣ ቧልት ቧልት፣ ነገረ ዘርቅ እንዲህ ያሉ ነገሮች ሕሊና በጸሎት እንዳይከተት ያደርጋሉ። ስለዚህ አንደበትህን ቀድስ፣ ከቁም ነገር በስተቀር ክፉ አትናገርበት። ያ ከሆነ ጸሎት እንዲሰማ ቀድሞ የሚያንኳኳልህ ከአንደበትህ በጎ እንጂ ክፉ የማይወጣ ሰው ከሆነ ነው። ስለዚህ ጸሎታችን እንዲሰማ አንዱ ቃልን መቀደስ ነው። ሞት ወሕይወት ውስተ እደ ልሳን ይላል ሰሎሞን። ሞትም ሕይወትም በምላስ እጅ ነው። እስኪ በሉ፣ ሞትም ሕይወትም በምን እጅ ነው? በምላስ እጅ ነው። ሞትም ሕይወትም በምላስ እጅ ነው። ስለዚህ አንደበትህን ተመልከቱ። እምቃልከ ትጸድቅ ወእምቃልከ ትትኴነን ይላል ጌታም ማቴዎስ ወንጌል ምዕራፍ 12 ቁጥር 36 ላይ ከቃሌ የተነሳ ትጸድቃለህ፣ ከቃሌ የተነሳ ይፈረድብሃል ይላል። ንግግር ያጸድቅሃል፣ ንግግር ያስኮንንሃል። በሰማይ ብቻ አይደለም የሚያስፈርድብህ፣ ገሃነም እንድትገባ ወይም ገነት እንድትገባ ብቻ አይደለም የሚያደርግህ። ቃልህ በምድር ጸሎትህ እንዲሰማ ያደርግሃል። ንግግርህ ጸሎትህ እንዲሰማ ያደርጋል፣ እንዳይሰማም ያደርጋል። ከዚህ የምናደርገው ቃላችን አይደለም፣ ዓለም ላይ ስንናገረው የሰነበትነው ንግግር እሁድ ስናስቀድስ የተናገርነውን ጸሎት እንዳይሰማ ያደርገዋል። ያኛው ቃል ለዚህኛው መሰማት ዋና መሰረት ነው። ያኛው ከረከሰ ይሄኛውም ይረክሳል። ከቤት የተናገርከው እርኩስ ቃል ከቤተ መቅደስ የምትጸልየውን ቅዱስ ቃል ወደ ሰማይ እንዳያርግ ይከለክላል። እንዲያ እንዳይሆን ቃልህን ቀድስ። ስለዚህ ንግግራችን ለመቀደስ እግዚአብሔር ይርዳን። አሁን እንዲሁ ባለፈው ልደታ ተናግሬያለሁ። እስኪ ያልነበራችሁ አሁን ልደታ ያልነበራችሁ በጣም ጥሩ። ዛሬ አንድ ትእዛዝ አዛችኋለሁ። እሺ ትሉኛላችሁ? የነበሩ ሰምተዋል። እሺ ትላላችሁ? ፌስቡክ እንዳትጠቀሙ። ሰምታችኋል አይደል? ሰምታችኋል? አልሰማችሁም? ከዛሬ ጀምሮ ፌስቡክ ዝግ፣ በቃ እንዳትጠቀሙ። አዝዣለሁ፣ አዝዣለሁ። ሰምታችኋል። በቃ ፌስቡክ እንዳትጠቀሙ። እነገሌ አንዱ ይመጣና እነገሌ ዛሬ ተገደሉ፣ አሸሯቸዋል ብለህ ትጽፋለህ። ይኸው ያ ጸሎትህን ይከለክለዋል። እዚያ ላይ የምትሰማውና የምትናገረው ነገር፣ የምትሰጠው አስተያየት እዚህ ጸሎት እንዳይሰማ ያደርጋል። ቢያዙ ባይያዙ አንተ ዝም ብለህ እዚህ ስራ አትሰራም እንዴ? ያጠፋው ይያዛል። እግዚአብሔር በፈቀደ ጊዜ ሁሉም ዋጋውን ያገኛል። አንተ ዝም ብለህ ስራ ስራ፣ ጸሎት ግን እየጸለይክ ስራን ስራ፣ የእግዚአብሔርን ስራ ስራ፣ የእጅህን ስራ ስራ። ማከናወን ያለብህን አከናውን። የሚፈረድበት ይፈረድበታል፣ የሚያዘው ይያዛል። በወሬ የሚመጣ ነገር የለም። አንደበታችን መቀደስ አለበት። ጆሮአችን መቀደስ አለበት። መልአክ በሰማንበት ጆሮአችን ዛሬ እኮ ተመልከቱ፣ ተመልከቱ። ትናንት የልደትን በዓል አክብረን ትናንትና ለመጀመሪያ ጊዜ ሰዎች በእውነቱ ማለት ነው በአዲስ ኪዳን ሰውና መላእክት በአንድ ቋንቋ ያመሰገኑበት ቀን ነው። መልአክ የተሰማበት ጆሮ እርኩሰት ሊሰማ አይገባውም። ልክስክስ ስድብ ሊሰማ አይገባውም። አንዱ አንዱን እያረከሰ፣ አንዱ አንዱን መርዝ እየረጨ፣ አንዱ አንዱን እየተቸ፣ ማንም ለፍላጎቱ የሚናገረውን እርኩስ ንግግር እያዳመጥን ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እንዴ እኛ የሚያዳምጥ ባይኖር የሚናገር ይኖራል አለ የለም? እስኪ ነገሩ አይኖርም እኮ። የምንከተል ስላለን እኮ ነው እውራን መሪዎች የምናመጣው። የምናዳምጥ ዝም ብለን ግግግግግግ የምንል ከብቶች ወይ ከብት፣ ኧረ ከብት ቁም ነገረኛ ነው። በተለይ የማህበረ ሥላሴ ጥጆችማ መቼም ታምር አይደለ እንዴ? ሲጨበጨብላቸው ነው እኮ የሚጠቡ። እነዚያ ሁሉ ከ3000 4000 ጥጆች ጨብ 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 ሲደረጋቸው ሄደው ይጠባሉ። ከዚያ በኋላ ጠባቂው መነኩሴ ጨብ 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 ሲያደርግ በቃ ብለው ይተዋሉ መጥባታቸው ማለት ነው። ከብት በሚሰማባት ሀገር ሰው አልሰማ ይሆን? ከብት ሰምቶ የሚያድርባት ሀገር፣ ከብት ሰምቶ የሚጠባባት፣ ሰምቶ የሚያቆምባት ሀገር መርጠን መስማት አለብን። ግፋፎ ነገር ማቆም ይጠበቅብናል እና ጆሮአችን እና አፋችን መቀደስ አለበት። ከዚህ በኋላ ለርኩስ ነገር፣ ለስድብ፣ ለማንም ቅርሻት ጆሮአችን መከፈት የለበትም። አንደበታችን ለክፉ ነገር መነገር የለበትም። ቁጥብ አይምሮ ሊኖረን ይገባል። ያ ካለን ቃልየ አጽምዕ እግዚኦ ብንል ይሰማል። አቤቱ ቃሌን ስማኝ። እስኪ በሉ አቤቱ ቃሌን ስማኝ በሉ። አቤቱ። ስለዚህ የማንሰማው ቅዱስ ቃል ስለሌለን ነው። እኛ ስላልተቀደስን፣ ቅዱስ አፍ ስለሌለን ከአፋችን የሚወጣው ጸሎት መልስ እንዳያገኝ ይከለክላልና አቤቱ ቃሌን ስማኝ ወለቡ ጽራሕየ፣ ጩኸቴንም አስተውል። እስቲ ጩኸቴን አስተውል በሉ። ምን አላችሁ? እግዚአብሔር አያስተውልም? እንዴት ነው አስተውል የሚለው? እንዴት አስተውል ይለዋል? ይህንን ሊቃውንቱ ተርጉመውታል። በጣም ብዙ ጥጆች ቢጮሁ፣ በጣም ብዙ ጥጆች ቢጮሁ፣ በደንብ ስሙ። በጣም ብዙ ጥጆች ቢጮሁ፣ በጣም ብዙ ላሞች ቢኖሩ፣ ሁሉም ጥጆች አንድ ጊዜ ቢጮሁ፣ ሁሉም ላሞች የየራሳቸውን ጥጃ ድምፅ ይለያሉ። ለይተው ይሰማሉ። መንጫጫቱን ሁሉም ይንጫጫል። በሉ መንጫጫቱ ስንቱ ይንጫጫል? ሁሉም ይንጫጫል። ሁሉም ግን የራሳቸውን ይሰማሉ። ይህ ምን ያደርጋል? እግዚአብሔር የልጆቹን ድምፅ ይሰማል ማለት ነው ይላል። እስኪ በሉ እግዚአብሔር ነው የማን ድምፅ የሚሰማው? የልጆቹን ድምፅ። እናት እናቱ ለይታ እንድሰማው ጥጃው የላሚቱ ልጅ መሆን አለበት። እግዚአብሔር እንዲሰማ የእግዚአብሔር ልጅ መሆን አለበት። የእግዚአብሔር ልጅ ከሆንክ እግዚአብሔር ይሰማል። አባቱ ልጁን የማይሰማ አባት የለምና ጌታ ስለዚህ ተናገረ። እናት በልጇ ትጨክናለችን? አዎ ትጨክን ይሆናል። ትረሳለችን? አዎ ትረሳ ይሆናል። እኔ ግን አልረሳችሁም ይላል። ስለዚህ ተመልከቱ፣ አባት ልጁን የማይሰማ አባት ከሌለ እኛን ክርስቲያንን የማይሰማ ክርስቶስ ሊኖር አይችልም፣ የለም። ግን ልጅ መሆን ስላቃተን ክርስቲያን ስላልሆን ክርስቶስ እንዳይሰማን ሆን። አልነገረንም እንዴ? ከእናንተ መካከል ልጁ ዓሣ ቢለምነው እባብ የሚሰጥ አለ? ከእናንተ መካከል ልጁ ድንጋይ ቢለምነው፣ ዳቦ ቢለምነው ድንጋይ ይሰጠዋል? ከእናንተ መካከል ይገርማል እኮ እውነቱ። አላችሁ የላችሁ? እንቁላል ቢለምነው እንቧ የሚሰጥ አለ? እንኳንስ ሊሰጠው እንቅርፍቱን ለራሱ አድርጎ አስኳል አስኳሉን ለልጁ ያጎርሰው የለምን? እንኳን ልጅ አባቱን ዳቦ ለምኖት ድንጋይ ሊሰጠው የደረቀ የደረቀውን ለራሱ በልቶ ልምልሙን ዳቦ ለልጁ ያጎርሰው የለምን? እንኳንስ ዓሣ ለምኖት እባብ ሊሰጠው ከዓሣውስ እሾህ እሾሁን ለእሱ አድርጎ ልምልሙን ለልጁ ያጎርስ የለምን? እናንተ ክፉዎች፣ እናንተ ክፉ ስትሆኑ ለልጆቻችሁ እንዲህ ማድረግ የምታውቁ ከሆነ የሰማይ አባታችሁማ እንዴት እናንተ እምነት የጎደላችሁ ብሎ ተናገረ።
ልጅ መሆን ስላቃተን ነው እንጂ አባትነቱ ስለቀረ ነው። ስለዚህ ወለቡ ጽርሐየ ማለት ልጅ ሁን፣ እኛ ልጅ ከሆን እንሰማለን። ከቃሉ ጋር ናችሁ። አስተውል ማለት እናት ላም ጥጃዋን እንደምትሰማ እኔም ልጅህ ነኝና በአባትነት ስማኝ ማለት ነው። ልጅ ለመሆን ያብቃል። ስለዚህ አሁን የማንም ልጆች ሳንሆን የማን ልጆች ነን? በሉ በሉ ዝም ብላችሁ፣ ኧረ በሉ በሞቴ። አሁን በየቦታው በየቦታው ዘር እየቆጠሩ ሰው የሚገሉ ሰዎች ያበሽቋቸዋል፣ ያበሽቋቸው ያበሽቋቸዋል፣ ያበሽቋቸው። ዋናው ነገር አንድ ነገር ልንገራችሁ፣ የራሳችሁን የእግዚአብሔር ሰው ሁኑ። የራሳችሁን የእግዚአብሔር ሰው ሁኑ። ከልቤ ነው። እኔ ብትሉ ደስ ቢላችሁ ባይላችሁ የራሳችሁ ጉዳይ ማለት ነው። የራስህን የእግዚአብሔር ሰው ካልሆንክ ከሆንክ አንተ እነዚያ ሰዎች ቢቻል የእግዚአብሔር ሰው እንዲሆኑ ባይቻል እንዲጠፉ ራሱ እግዚአብሔር ያደርጋል። ዋናው ነገር የራስህን የእግዚአብሔር ሰው፣ አንተ ዘረኝነት የምትጠላ ከሆነ አንተ ዘረኛ አትሁን። እኔ አባቴ እግዚአብሔር ነው ካልክ ዘር እየቆጠሩ የሚያጠፉትን እግዚአብሔር ያጠፋቸዋል። አንተ ብቻ የእግዚአብሔር ልጅ ሁን። አንተ ዘር አትቁጠር እንጂ ቆጣሪዎችን እሱ ይቆጥራቸዋል፣ ቆጥሮም ያጠፋቸዋል። የእግዚአብሔር ልጅ መሆን ለዚህ ነው። ትናንትና የሆንበት ታላቁ መድኃኒታችን ኢየሱስ ክርስቶስ የተወለደበት ምክንያት የሰው ልጅ የእግዚአብሔር ልጅ፣ የእግዚአብሔር ልጅ የሰው ልጅ ሲሆን የሰው ልጆች የእግዚአብሔር ልጆች ሆኑ። በሉ የእግዚአብሔር ልጅ በሉ የሰው ልጅ ሲሆን የሰው ልጅ የማን ልጆች ሆኑ? የእግዚአብሔር ልጅ ለመሆን በቃ። ስለዚህ ተመልከቱ፣ የእግዚአብሔር ልጅ ማለት እርኩሰትን ቅድስት እንዳባቱ ከቃሉ ጋር ናቸው። አባት መልሶ አንድ ጊዜ አባትና እናችሁ ነፍስ አላቸው የላቸው? እናታችሁ በሉ እንጂ ልብ አላቸው፣ ቃል አላቸው፣ እስትንፋስ አላቸው፣ ጆሮ አላቸው፣ ዓይን አላቸው፣ እግር አላቸው፣ እጅ አላቸው፣ ልብ አላቸው፣ ኩላሊት አላቸው፣ ሳምባ አላቸው፣ አንገት አላቸው። ሰው ናቸው ማለት ነው አይደል? እናንተም ይህን ስላያዛችሁ የምን ልጅ ትሆናላችሁ? ጧጣ፣ ጅራት፣ ቀንድ ቢኖራችሁ ምን ልትሆኑ ይችላል? የሰው ልጅ መሆናችሁ ቀረ ነው። የሰው ልጅ የተባልከው የሰው ጠባይ ስላለ ነው። የሰው አካል ስላለ ነው። የእግዚአብሔር ልጅ የምትባለው የእግዚአብሔርን ስራ ስትሰራ ነው። ስለተጠመቅና በ40ና በ80 ቀን ክርስትና ስለተነሳ ሳይሆን የእግዚአብሔርን ስራ ስለሰራ ነው እንጂ ጥምቀቱ ብቻውን የእግዚአብሔር ስራ አያደርግም። ከቃሉ ጋር ናችሁ። መሳሪያ ሰውን ጀግና ያደርገዋል ወይስ ጀግና መሳሪያን ጀግና ያደርገዋል? መሳሪያን ስራ የሚያሰራው ጀግና ነው? መሳሪያ ነው ጀግናን ስራ የሚያሰራው? ጀግና ያለ መሳሪያ ያሸንፋል አይደል? እንጂ መሳሪያ ስለተሰጠ ጀግና አትሆንም። ወይም ደግሞ ወታደር አርበኛ አትሆንም። ጀግና ልብ ነው፣ የልብ ነው። ስለዚህ ተመልከቱ፣ ክርስትናው ስራ ስለሰራን ይጠቅመናል እንጂ ክርስትና ስለተጠራንበት አይጠቅመንም። እና የእግዚአብሔር ልጆች ማለት አንደኛ ሰማያዊ ዘር ናቸው፣ ምድራዊ ዘር የላቸውም። ሁለተኛ አባታቸውን መስለው የሚኖሩ ናቸው። የእግዚአብሔር ልጅ ነኝ ካላችሁ እንደ እግዚአብሔር ሆናችሁ ለመኖር ጀምሩ። እንድንኖር እግዚአብሔር ይርዳን። አሜን ነው እንጂ። ሌላው ወለቡ ጽርሐየ፣ ቅድም ቃልየ ነበር ያለ፣ አሁን ጽርሐየ ነው ያለው። ጩኸት ብሎታል። ጩኸት ጩኸት ምንድን ነው? ልጅ ምንድን ነው? ልጅ ሕፃን ምንድን ነው የሚያደርገው? መጮህ ነው። የሕፃን ልጅ ንግግር አይባልም፣ ጩኸት ማልቀስ ነው። አያችሁ፣ የሕፃን ልጅ ጩኸት ከሩቁ ናኳ ቢሆን እናንተ አሰቡትም። ጎረቤት ተሰብስባችሁ ጠላ እየጠጣችሁ ቆሎ እየበላችሁ ጨዋታ እየተጫወቱ፣ እናት ግን ከቤት አስተኝታው የመጣችውን ልጅ ልቅሶ ትሰማለች። እግዚአብሔር የልጆችን ልቅሶ አለመዘንጋቱን ለማመልከት ነው። ወለቡ ጽርሐየ ያለው እናት የልጆቿን ጩኸት እንደምትሰማ እግዚአብሔር ጩኸትን ይሰማል። ሌላው የሕፃን ልጅ ልቅሶ የተከናወነ አይደለም፣ ግን ቢሆንም እናቱ ትሰማዋለች። የተከናወነ ጸሎት ባይኖረንም እንኳን እግዚአብሔር እንደ ልጅነታችን እንደ አቅማችን ያቀረብነውን የተዘበራረቀም ጸሎት ቢሆን እግዚአብሔር ይሰማል። እንዲሰማን ጸሎትን አለማቋረጥ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። መዝሙር 5 ቁጥር 1።